በሀገሪቱ የተለያዩ አካባቢዎች ተፈጥሮ በቆየው የጸጥታ ችግር ወደ 24 የሚደርሱ ዩኒቨርሲቲዎች የመማር ማስተማር ተግባራቸው ተስተጓጉሎ የነበረ ቢሆንም በአሁኑ ሰዓት ግን ወደ ነበረ ተግባራቸው እየተመለሱ መሆናቸውን መረጃዎች ይጠቁማሉ። የደምቢዶሎ ዩኒቨርሲቲም የተረጋጋ የመማር ማስተማር ስራውን ማከናወን ጀምሬያለሁ ብሏል። በዩኒቨርሲቲው ትምህርታቸውን እየተከታተሉ የሚገኙ ተማሪዎችም በአሁኑ ወቅት በመማር ላይ እንደሚገኙ ተናግረው በግቢው የጥበቃ ስርዓቱ የተጠናከረና አስተማማኝ መሆኑንም አክለዋል።
የማስተማር ሁኔታ ያው የተቆራረጡ ጊዜዎችን ያለፈውን ጊዜ በእሁድ ቅዳሜም እየተካካሰልን እየተማርን፣ ሜካፖችም እየተመቻቹ ከሰዓትም ጠዋትም እየተማርን ነው። የትምህርት ጉዳይ የሰላም ጉዳይ ደግሞ ምንም አሁን እንደኔም ያስፈራ ነገር የለውም። በቃ ለትምህርታችን መበርታት ነው እንጂ ተማሪዎች ወደ ካፌም ስንሄድ ወደ dorm ላይም ስንሄድ ማታ ማት ነው ምንም ያስፈራ ነገር የለውም። ካፌ ስንሄድ ራሱ አቅፈው ምናምን እየተጎራረስን ነው ልጆች ጋር ድሮ እንደነበረን ፍቅር ነው የምንማረው። ምንም ያስፈራ ነገር የለውም። ተማሪዎችም አሁን የወጡ ተማሪዎችም ካሉ እነሱም አሁን በተለው ገብተው ትምህርታቸው እንዲከታተሉ።
በጥሩ ሁኔታ እየተማርን ያለ ነው። ያለፈንም class በቅዳሜና እሁድ በ weekend ኦች ማካካስ እየተደረገልን ነው።
አሁን ላይ ያለው የመማር ማስተማር ሂደት በጣም አሪፍ ነው እና ዩኒቨርሲቲውም በስርዓት እየተጠበቀ ነው። ሰላም ነው።
ተማሪዎቹ አሁን ላይ የባከኑ ክፍለ ጊዜያትን ቅዳሜና እሁድን ጨምሮ እየተማሩና የሴሚስተሩን አጋማሽ ፈተና እየወሰዱ መሆኑንም ገልጸዋል። የደምቢዶሎ ዩኒቨርሲቲ የአካዳሚክ ምክትል ፕሬዝዳንት ዶክተር ቡሊ ዮሐንስ በዩኒቨርሲቲው የተረጋጋ ሰላም መምጣቱን ገልጸው በጸጥታ ችግር ምክንያት ወደ የአካባቢያቸው የገቡ ተማሪዎችን ዩኒቨርሲቲው እንደሚቀበል ተናግረዋል።
Akka Dambidolloo Yuunivarsiitiittis yeroo garaagaraaf
የደምቢዶሎ ዩኒቨርሲቲ የነበረውን የጸጥታ ችግር ለመፍታት በየኮሌጁ ከሚማሩ ተማሪዎች ጋር ውይይት በማድረግና ሰላማዊ ሁኔታ እንዲፈጠር ከ4 ሳምንታት በፊት ወደ ትምህርት ስራው ተገብቷል። አሁን ላይ 80% ተማሪዎች በትምህርት ገበታቸው ላይ ተገኝተው የዓመቱን አጋማሽ ፈተና እየወሰዱ ይገኛሉ። በነበረው የጸጥታ ችግር ወደ አካባቢያቸው የተመለሱ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ዩኒቨርሲቲው ሁኔታዎችን ያመቻቻል።
ዩኒቨርሲቲው ከመማር ማስተማር ተግባሩ ጎን ለጎን የማስፋፊያ ግንባታዎችን እያከናወነ መሆኑና ግንባታው በመጠናቀቅ ሂደት ላይ መሆኑን በዩኒቨርሲቲው የግንባታ ፕሮጀክት ስራ አስኪያጅ አቶ ከተማ ሁሉቃ ተናግረዋል።
የሁለተኛ ምዕራፍ ግንባታ ሁለት phase ነው ያለው። እሱም አንድ dormitory እና ሶስት dormitory እና classroom እሱም እየተገነባ ነው። አሁን almost 90% ላይ፣ 97 ላይ ደርሷል። Room ኦቹ 117 room ነው ያለው። ስድስት ተማሪ ይይዛል። ወደ 702 ተማሪ ማለት ነው አንድ block። እሱ በሶስት ይባዛል። የተመደበው ብር ወደ 96 ሚሊዮን ነው ለሶስቱ block።
እነኚህ የተማሪዎች የመኝታ ህንፃዎች በውሉ መሰረት በ10 ወራት ውስጥ መጠናቀቅ ሲኖርባቸው በዞኑ በነበረ የጸጥታ አለመረጋጋት ምክንያት ለ2 ዓመታት መጓተቱን ከዩኒቨርሲቲው የተገኘ መረጃ እንደሚያመላክት ጨምሮ የዘገበው የደምቢዶሎ ዩኒቨርሲቲ የሕዝብና የውጭ ግንኙነት ዳይሬክቶሬት ነው።